ሰላም ጤና ይስጥልኝ። ሪፖርተር ቴሌቪዥን ከሰሞናዊ ዜናዎች ጋር ሄኖክ ያሬድ ነኝ። በቅድሚያም አዲሱ ፕሬዝዳንት ዶክተር ሙላቱ ተሾመ ከ22 ዓመታት በፊት የጀመረው የዲፕሎማሲ ስራቸው ቤተ መንግስት ከገቡም በኋላ እንደሚቀጥል አስታወቁም። ፕሬዝዳንት ሙላቱ በተለይ ለሪፖርተር ጋዜጣ በብሔራዊ ቤተ መንግስት በሰጡት ቃለ ምልልስ በኢኮኖሚ ዲፕሎማሲ ላይ እንደሚያተኩሩ ተናግረዋል። አዲሱ ፕሬዝዳንት ከትምህርት ቤት ያካበቱት እውቀትና ከቀዝቃዛው የዓለም ጦርነት ማክተም በኋላም ዓለም የሚመራበት አቅጣጫ ሆኖ ብቅ ከማለቱ ጋር ተዳምሮ አገሮች ትኩረት የኢኮኖሚ ዲፕሎማሲ ላይ ማጠንጠኑና መንግስትም ቅድሚያ የሚሰጠው እንደሆነ አጽንኦት ሰጥተውበታል። በቱሪዝምም ሆነ በኢንቨስትመንት የሚቻላቸውን ሁሉ እንደሚያደርጉም ሳይናገሩ አላለፉም።
ማድረግ ስንጀምር በኢንዱስትሪው የተያዙ በመንግስት የተያዙ ውጥኖች ግባቸውን ሲመቱ definitely።
የፕሬዝዳንት ሙላቱን ሙሉ ቃለ ምልልስ በድረገጻችን ላይ ይገኛል። ግብፅ በህዳሴ ግድብ ላይ እምነት እንዲኖራት በቀረበው የተጨማሪ ውይይት ሐሳብ መሰረት ኢትዮጵያ ከግብፅና ከሱዳን መንግስታት ጋር በካርቱም መምከር ጀመረች። የሦስቱ አገሮች የውሃና ኢነርጂ ሚኒስትሮችና ባለሙያዎች በሱዳን ከተማ ካርቱም ጥቅምት 25 ውይይታቸውን ጀምረዋል። በመጀመሪያው ቀን የሚኒስትሮቹ ውይይት ውጤታማ እንደነበር የውሃ መስኖና ኢነርጂ ሚኒስትር አቶ አለማየሁ ተገኑ በትዊተር ገጻቸው አስታውቀዋል። ሚኒስትሮቹ በሁለተኛው ቀን ውሏቸውም ኢትዮጵያ በፍጥነት እያከናወነች የምትገኘውን የህዳሴ ግድብ ግንባታ መከታተል የሚችል እንዲሁም የባለሙያዎቹ ቡድን ያቀረባቸውን የመፍትሄ ሀሳቦች ተግባራዊነት የሚከታተል ኮሚቴ ለማቋቋም መስማማታቸው ታውቋል። የግብፅ የውሃ ሀብትና የመስኖ ሚኒስትር መሐመድ አብዱል መታሲብ በበኩላቸው ለቀጣዩ ትውልድ መልካም ዕድሎችን ለማሸጋገር ይህ ወቅት እጅግ አስፈላጊና የተሻሉ አዳዲስ ስትራቴጂዎችን የሚቀረጹበት ነው ማለታቸው ተሰምቷል። የዮሐንስ አንበርብር ዘገባ። የፕሬስ ነፃነትና ሀሳብን በነፃነት የመግለጽ መብት ለማደግ ጥረት በምታደርገው አፍሪካ ማሳካት የሚቻለው ዋሽንግተን፣ ኒውዮርክ፣ ፓሪስ፣ ዳካር ወይም ሌላ ቦታ ተቀምጦ መግለጫዎችን በማውጣት እንዳልሆነም የአፍሪካ ሚዲያ ኢኒሺዬቲቭ ዋና ስራ አስፈጻሚ ሚስተር አማዱ ማህታር ገለጹ። ስራ አስፈጻሚው በአዲስ አበባ እየተካሄደ ያለውን ስድስተኛው የአፍሪካ ሚዲያ መሪዎች ፎረምን አስመልክተው ጥቅምት 26 ቀን በሰጡት መግለጫ ላይ ነው። የአፍሪካ የፕሬስ ነፃነትና ሀሳብን በነፃነት የመግለጽ መብት ሊሳካ የሚችለው ጉዳዩ በቀጥታ ከሚመለከታቸው ውሳኔ ሰጪ አካላት ጋር በሚደረግ ውይይት መሆን እንዳለበትም አክለው አስረድተዋል። ተቋማቸው በአፍሪካ የሚዲያ መልክዓ ምድር ላይ እኛም ለአፍሪካ የፕሬስ ነፃነት ከሚወተውቱ ተቋማት መካከል አንዱን መሆኑን ያወሱት ሚስተር አማዱ መንገዳቸው ከሌሎች የተለየ መሆኑን አስምረውበታል።
The media leadership needs to be more credible. So we developed something called the Ethics and Leadership Guiding Principle for Media Managers.
የአፍሪካ ሚዲያ ኢኒሺዬቲቭ ዘንድሮ ሁለት የብሩንዲና የማሊ ጋዜጠኞችን ከእስራት ማስፈታቱን፣ የማስፈታት ሂደቱም የተከናወነው በቀጥታ ከውሳኔ ሰጪ አካላት ጋር በመነጋገር እንደነበርም አውስተዋል። በተለይ የቡሩንዲው ጋዜጠኛም የዕድሜ ልክ እስራት ተፈርዶበት የነበረ ቢሆንም ከሚመለከታቸው አካላት ጋር በመነጋገር እስራቱ ወደ 3 ዓመት ዝቅ እንዲልለት በማድረግ ከወራት በፊት መፈታቱንና በዚሁ የአዲስ አበባ ጉባኤ ላይ መገኘቱንም ተናግረዋል። ነአምን አሸናፊ እንደዘገበው። የኢትዮጵያ ኤርፖርቶች ድርጅት ባከራያቸው ሱቆች ውስጥ በአብዛኛው ግብይት የሚካሄደው በውጭ ምንዛሬ መሆኑንና አሰራሩ ለሕገወጥ ተግባርና ለሙስና የተጋለጠ መሆኑን አንድ ጥናት አመለከተ። በሱቆች ውስጥ የሚካሄደው ሕገወጥ የውጭ ምንዛሪ ግብይት ኢትዮጵያ ልታገኝ የሚገባውን የውጭ ምንዛሪ እንድታጣ ከማድረጉም በተጨማሪ ሕገወጥ የውጭ ምንዛሪ ዝውውሩና ግብይቱ እንዲበራከት አስተዋጽኦ እያደረገ መሆኑ የተመለከተው ጥቅምት 25 ቀን በጊዮን ሆቴል በቀረበው ጽሑፍ ነው። በሱቆቹ ውስጥ በመስራት ላይ ከሚገኙት ነጋዴዎች ጥቂቶቹ ስራችን ሕግን የተከተለና የሚፈለግብንን ሕጋዊ መስፈርቶች ባሟላ ሁኔታ የሚፈጸም ነው በማለት ጥናቱን አጣጥለውታል። የታምሩ ጽጌ ዘገባ። በኢትዮጵያ የመጀመሪያው የኃይል ማመንጫ ጣቢያ የሆነው አባ ሳሙኤል ከቻይና መንግስት በተገኘ 296 ሚሊዮን ብር እድሳት ሊደረግለት ነው። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የአባ ሳሙኤል ኃይል ማመንጫ ጣቢያን እንዲያድስ ሃይድሮ ቻይና ከተሰኘ ኩባንያ ጋር ድርድር እያካሄደ መሆኑን የ corporate planning ኃላፊው አቶ ሞክሪያ ለማ ለሪፖርተር አረጋግጠዋል። በ1931 ዓ.ም. ስራ የጀመረው አባ ሳሙኤል ኃይል ማመንጫ ጣቢያም እያመነጨ የሚገኘው የኃይል መጠን 3 ሜጋዋት ብቻ ሲሆን በሚካሄደው እድሳት የማመንጨት አቅሙ በእጥፍ እንደሚጨምር ታውቋል። በፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን በተጠረጠሩበት ከፍተኛ የሙስና ወንጀል ክስ ተመስርቶባቸው የነበሩ የገቢዎችና ጉምሩክ ባለስልጣን ሰባት ከፍተኛ ኃላፊዎች ክሳቸው ተቋርጦ ከእስር ተፈቱ። የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ጥቅምት 25 ቀን በዋለው ችሎት ከእስር እንዲፈቱ ትዕዛዝ የተሰጠባቸው ሹማምንት ከስራ ባልደረቦቻቸውና ከባለ ሀብቶች ጋር ስማቸው ተካቶ በከፍተኛ የሙስና ወንጀል ተጠርጥሮ በመከሰሳቸው የዋስትና መብት ተነፍገው 6 ሌሊቶችን በአዲስ አበባ ማረሚያ ቤት ማሳለፋቸው ታውቋል። ይህ በእንዲህ እንዳለ በሶስት ቀጠሮዎች ያልቀረቡትን የጌታአስ ኢንተርናሽናል ባለድርሻ አቶ ጌቱ ገለቴንና ሌሎች ያልቀረቡ ተጠርጣሪ ተከሳሾችን የኮሚሽኑ ሰርቪላንስ አጋዥ ቡድንና ኮሚሽኑ አስሮ እንዲያቀርብ ጥብቅ ትዕዛዝ ሰጥቷል። ታምሩ ጽጌ ዘግቦታል። የተከበራችሁ ተመልካቾቻችን ዜናዎቻችን እነዚህ ናቸው። ተጨማሪና ዝርዝር ያሉ ዜናዎችን እንዲሁም የፕሬዝዳንት ሙላቱን ሙሉ ቃለ ምልልስ ከድረገጻችን መከታተል ትችላላችሁ። መልካም የሥራ ሳምንት። ክብረት ይስጥልኝ።